የዮሐንስ አባት።
ለሥጋችሁ መጽናኛ፣ ለነፍሳችሁ መዳኛ፣ በረከተ ሥጋ በረከተ ነፍስ፣ ሀብተ ሥጋ ሀብተ ነፍስ የሚያሰጥ ያድርግልን። አባቶቻችን እናቶቻችን ስለታቸውን መባቸውን ጸሎታቸውን ተቀብሎ እናንተንም መባችሁን ተቀብሎ አምላካችን በዕድሜ ላይ ዕድሜ በጤና ላይ ጤና ያድርጋችሁ። ከሰማዕቱ ከጻድቁ ከቅዱስ ዮሐንስ በረከት ያድርግልን። አቡነ ዘበሰማያት። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። በማይሰራ ኃጢአት እግዚአብሔር ይፍታ።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ለሰብሖተ ስሙ ለገቢረ ፈቃዱ ለአጽንዖተ ቃሉ ለምስጋና ስሙ ያብቃን። በየጊዜው በየሰዓቱ ጠባቂ መልአክ ይዘዝልን። በየሰዓቱ የምንበላውን የምንጠጣውን አያሳጣን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ አባቶቻችን በዛሬው ዕለት የልጆቻችን የመጥምቀ መለኮት የቅዱስ ዮሐንስ ዓመታዊ በዓሉን ወይም ደግሞ የልደት በዓሉን የምናከብርበት ዋዜማ ላይ ነው ያለነው። በዚሁ ቀን ደግሞ ይህን አስመልክተው የሰንበት ትምህርት ቤት ወጣቶች ልጆቻችን እንደዚህ ይህን የመሰለ እንግዲህ ይህን ሁሉ ሕዝብ እንደዚህ አድርገው አሳምረው መግበው አሳምረው እንግዲህ ተንከባክበው እስካሁን እዚህ እስካለንበት ሰዓት አድርሰውናል ማለት ነው። እና ሌላ ዓመትም ደግሞ እንደዚሁ ከቁጥር ሳንጎል ሁላችንም ደግሞ በአንድ ላይ ተሰባስበን ደስ በሚል መልኩ እንዲሁ እንድናሳልፍ ጸሎት እንድታደርጉላቸው፣ እንድትመርቋቸው፣ እንድትባርኳቸው ቆመው እየጠበቋቸው ነውና ከዚህ መካከል እንግዲህ የሚመርቁን መምህር አብይ ናቸው። አብይ ሰረገላ ናቸው። እንግዲህ ሁላችሁም ታውቋቸዋላችሁ። ትልቅ አባት ናቸው። ይመርቋችኋል። የሚያስተናግድ የሚንቀሳቀስ አይኑር። የተወሰነ ሰዓት ነው። ጸጥ ብላችሁ ሁሉ ቁሙ። ሁላችሁ ሁሉ ቆሙ።
ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ ሰዓት። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በየጊዜው ስሙን እንድናመሰግነው እኛን ስለፈጠረን ስለወደደን ስሙ የተመሰገነ ይሁንልን። እንዲሁም ደግሞ የዛሬውን የታላቁን የገዳማዊውን የጻድቁን የካህኑን የመጥምቀ መለኮትን ልደት መታሰቢያ ለማድረግ ወጥታችሁ ወርዳችሁ በዓሉን ለማክበር በቤተ ክርስቲያን ውስጥ ሲገለገለውን የሰማችሁትን ቃል በተግባር ለመግለጽ ከዓመት እስከ ዓመት የተዘጋጃችሁ እህቶቻችን፣ ወንድሞቻችን እንኳን አደረሳችሁ። እንግዲህ ለምርቃኑ ታላላቅ ሊቃውንት፣ ታላላቅ አባቶች አሉ። እንግዲህ መታዘዝ ስለሆነ ከአባቶች የመጣውን መታዘዝ ባይቻልም ቢቻልም እሺ ብሎ መቀበልና በእነሱ መታረም ይቻላል ከማለት እንጂ ብዙ ሊቃውንቶች እናንተ መመረቅ ይቻላል። ምክንያቱም ለምን እናንተ የምትመረቁ ስለሆናችሁ። ያስመርቃችሁ ምንድን ነው? የሚያስመሰግናችሁ ምንድን ነው? መነሻ ስራችሁ እስከ መጨረሻ እንዲቀጥል ነው፣ መነሻ ብቻ ስላልሆነ። ስለዚህ እምከርሠ እሙ ካህነ ረሰዮ ከመ ያጥምቆ በማይ በዮርዳኖስ ቀላይ። በቤተ ክርስቲያን ውስጥ ቅድም ሊቃውንቱ ሲዘምሩ፣ ሲያገለግሉት፣ ሲያመሰጥሩት የነበሩ አንዱ ይህ ቃል ነበር። እንግዲህ ነቢየ ልዑል ተብሎ የተሰየመው ታላቁ ጻድቅ፣ ታላቁ ባህታዊ ካህን እምከርሠ እሙ ካህነ ረሰዮ። እንግዲህ ከእናቱ ማህፀን ምን ሆነ ነው? ካህን ብሎ ሾመው። እውነት ከእናት ማህፀን ካህን ብሎ ሾመው። በጣም ረቂቅ ምስጢር ነው። ረቂቅ ምስጢር ነው። ምን ያህል መመረጥ፣ ምን ያህል መወደድ፣ ምን ያህል አገልግሎት በእኛ ሕይወት በእኛ ላይ አድርገን ስናስበው ግን ለእኛ በጣም ትልቅ ትምህርት ይሆነናል ማለት ነው። እንግዲህ እናንተም ወጣቶች ወንድሞቻችን፣ እህቶቻችን ይህንን መመረጥ ተከትላችሁ ነው መድኃኔዓለምን በቅን ልቡና በትሑት ሰብእና በበዓላትም ቀን በየዘወትሩ ሕፃናትን በማሰባሰብ ሌሎችንም በጎ በጎ አድራጎት ለመድኃኔዓለም የሚመቹትን ለጻድቃን፣ ለሰማዕታት፣ ለቤተ ክርስቲያን አስተማሪ ይሆናሉ የምትሏቸውን ትምህርቶች ሁሉ እያገለገላችሁ የምትገኙ ማለት ነው። ስለዚህ አገልግሎታችሁን እግዚአብሔር ይቀበላችሁ። እውነት እንግዲህ የታላቁ ሰማዕት ከልደቱ እስከ አሟሟቱ ድረስ የነቢየ ልዑል ዮሐንስ ታሪክ ለዓለም ትልቅ አስተማሪ ነው። ምክንያቱም መድኃኔዓለምን እንዲያጠምቅ ከእናቱ ማኅፀን ካህን ሆኖ የተወለደ፣ እንግዲህ ፈጣሪውን ለማጥመቅ የተሾመ ከመቼ ነው? እምከርሠ እሙ ካህነ ረሰዮ። ከዚያ ቀጥሎ ደግሞ እርሱ ከተወለደ በኋላ ግን ምን ነው የገጠመው ሲባል ታሪኩን በደንብ እናውቀዋለን። ኤልሳቤጥ የት እንደወሰደችው፣ ዘካርያስ ከቤተ መቅደስ አውጥቶ ምን እንዳላት፣ በቤተ መቅደስ ላይ ዘካርያስ ምን እንደደረሰበት ለአሁኑ ታሪክ መነሻችን ነው፣ መድረሻችንም ሊሆን ይችላል። ለእኛ መማሪያችን ነው፣ መመሪያችንም ሊሆን ይችላል። ስለዚህ እኛም አባቶች ደግሞ ልጆቻችንን ወንድሞቻችንን እንደ ዘካርያስ እያስተማርነ እያጸናነ እኛ ቀዳሚ እየሆነ እነሱን እያስከተልን እየተካነ መሄድ አለብን። ዘካርያስ ራሱ ቢሰዋ ኤልሳቤጥን ግን በገዳም ይዘሽ ሂጂ፣ በበረሃ ይዘሽ ሂጂ ብሎ ራሱን መስዋዕት ከፈለ። ኤልሳቤጥ ደግሞ በበረሃ ወስዳ ለተወሰነ ሰዓት ከቆየች በኋላ እንኳን ወዲያውኑ እሷም ደግሞ የተለየችው። ከዛ በኋላ በምንድን ነው ያደገ ሲባል ግን እንግዲህ ወደዚህ ሕይወት ስንገባ የሚያሳዝን ነው ብለናል። እርግጥ አሁን ያለንበት ዓለም እያሳዘነን ያለ፣ ዝም ብለን ውስጣችን እያረረ ላያችን ነጭ ቢለብስም ዓለም ከዚህ በላይ እያስተማረን ያለ። ስለዚህ ዓለም ደግሞ መድኃኒት ያስፈልገዋል። አንድ ሆኖ መጸለይ፣ አንድ ሆኖ ማገልገል፣ በፍቅር መተሳሰብ፣ በፍቅር መኖር፣ ምን ላድርግ ባንተ ይባስ በአንተ ይባስ ከተባባልን ይሄ ከነቢያት ከጻድቃን የተሰጠውን ክብር ማግኘት እንችላለን። ማንችልበት ምንም ነገር የለም። እናንተ አምናችሁ ነው የሰማዕቱን የባሕታዊውን የድንግሉን የካህኑን የዮሐንስን ክብር እናገኛለን ብላችሁ ሁሌ አልቦ ዘያዐብዮ ለዮሐንስ። እኔ ብዙ ጊዜ እዚህ ሳድር ለብዙ ጊዜ የጸሎት ማህበር መዝጊያ አልቦ ዘያዐብዮ ለዮሐንስ የሚል መዝሙር ለብዙ ጊዜ ይዘመራል። የሚገርማችሁ ነገር ምን ያህል ትንቢት ቢኖራቸው ነው እላለሁ። እኔ የራሴ ነው ብቻ የምወስደው። ስለዚህ ግን እናንተም ቢሆን ጸንታችሁ በርትታችሁ በዚህ ዓለም ክብር እናገኛለን ሳይሆን ሰማዕትነት እናገኛለን፣ በወዲያኛው ዓለም ደግሞ ክብር እናገኛለን ብላችሁ ነው እና እግዚአብሔር ክብሩን አያሳጣችሁ። በዛ ዓለም ደግሞ ስትኖሩ እናንተን ያህል እንድታፈሩ እግዚአብሔር ይርዳችሁ። በእርግጥ የቤተ ክርስቲያን ከተማ ብዙ ነው። የቤተ ክርስቲያን እንቅፋቷ በዝቷል። በኢሳት ወጣት እንዲሁ ነው መገኘት፣ በኢሳት እህቶች እንዲሁ ነው መገኘት። የት ነው ያሉ ስናያቸው መንገድ ላይ ያሉትን እኮ እናያቸዋለን። እኛ እያፈርናቸው እነሱ የማፍሩበት ሰዓት ነው አሁን የደረስነው። ስለዚህ ከላይ እስከ ታች ያሉ አባቶችም ደግሞ ይህንን እውነት መምህር ወመገስጽ ሆነን ለቤተ ክርስቲያን አስተማሪ ሆነን መሪ ሆነን አገልጋይ ሆነን ተተኪ ሰጥተን እንድናልፍ ሁላችንን ጸሎታችንን ይቀበለን። አገልግሎታችንን ሁሉ በሰላም አስጀምሮ በሰላም እንዲያስፈጽመን የሰንበት አምላክ ይህንን በዓል ባርኮ ቀድሶ ምጽዋት የሚሰጠውን ከሕመሙ እንዲፈውሰው በጸበሉ የተፈወሰውን ሁሉ መድኃኔዓለም ለበጎ ነገር ለታሪክ እንዲያበቃው አምላካችን መልካም ፈቃዱ ይሁንልን። አገልግሎታችንን በሰዓት አስጀምሮ በሰላም እንዲያስፈጽመን መልካም ፈቃዱ ይሁንልን። ይህን አገልግሎት ያደረጋችሁትን እህቶቻችን፣ ወንድሞቻችን፣ የሰንበት ትምህርት ቤት ወጣቶች እግዚአብሔር ያክብራችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያብዛችሁ። ስትታዩ ጥቂቶች ናችሁ፣ ግን ስራችሁ ደግሞ በእውነት በስንት ልበላችሁ እንደው ከ500 በላይ ያለ ባለቤት ነው የሚመስል። በእውነት ይህን ያህል ሕዝብ ማጥገብ ቀርቶ ቤተሰብን መምራት ራስን አውሎ ማግባት እንኳን አሁን ይከብዳል። ስለዚህ ለእናንተ ደግሞ ማን የረዳችሁ ሲባል የጻድቁ ታማኝነት፣ የጻድቁ ቃል ኪዳን፣ የሰማዕቱ ቅዱስ ዮሐንስ የመጥምቀ መለኮት ቃል ኪዳን እናንተን አግዞ አውጥቶ አበርክቶላችሁ እንጂ በእናንተ ኪስ ምን ነው ምን ስራ ያለ ቢባል ዛሬ ከባድ እናውቀዋለን። ስለዚህ እናንተን ደግሞ ከኢምንት ከባዶ ነገር አንስቶ ማገልገል አለብን ብላችሁ በእሱ ስም ተንቀሳቅሳችሁ ስሙን ጠርታችኋል። እህል ውሃውን አዘጋጅታችሁ ለአገልጋዩ ጋብዛችኋል። እናንተ ደግሞ መድኃኔዓለም ይመግባችሁ፣ በቃል ኪዳኑ ይጠብቃችሁ። ለሰጡን ለሥላሴ ክብር ምስጋና ይሁንልን። ከሰንበት በረከተ ረድኤት ያሳትፈን። አባቶቻችን ጸሎት ያድርጉልን። የተመረቀውን ያሳርግልን። የተሰጠውን ሁሉ መድኃኔዓለም ይቀበልልን። ለመንግሥተ ሰማያት ያብቃልን። እኛም አገልግሎታችንን በሰላም ጀምረን በሰላም እንድንፈጽም የአምላካችን የመጥምቀ መለኮት ቅዱስ ዮሐንስ አምላክ ሁላችንን ይርዳን። ሀገራችን ሀገረ ሰላም ይሁንልን። ሕዝባችን ሕዝበ ሰላም ይሁንልን። መቅሰፍቱን፣ ጦርነቱን፣ ክፋቱን፣ አለመግባባቱን ሁሉ አስወግዶ ከመልካሙ ዘመን ይጨምረን። ከወርኃ ሰኔ ወደ ወርኃ ሐምሌ በሰላም ያሸጋግረን። የሰላም ወር የሰላም ዘመን ያምጣልን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኦ እግዚእ ኢየሱስ ክርስቶስ ሊቀ ካህናት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት የሰራነውን የኃጢአት፣ የፈተና፣ የሰይጣንን ማሰሪያ ሁሉ በየስመ ክርስትናችሁ እግዚአብሔር ይፍታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንደምን ዋላችሁ? ዛሬ የምንገኘው በቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ቤተክርስቲያን ውስጥ ነው። ይህ የፈለገ ዮርዳኖስ ሚዲያ ነው። ዛሬ በዚህ ካቴድራል ያሉ ታላላቅ አባቶችን፣ ካህናትን እንዲሁም የሰንበት ትምህርት ቤት ተወካዮችን፣ ምዕመናንን ወይም ወጣቶችን ስለ በዓሉ፣ ስለ ነገ ስለምናከብረው ስለ መጥምቀ መለኮት ቅዱስ ዮሐንስ በዓል አጠር ያለ ጥያቄዎችን እናቀርባለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት በአምላክነቱ መግቦ በቸርነቱ ጠብቆ ለዚህ ክብረ በዓል ላደረሰን ለልዑል እግዚአብሔር ክብርና ምስጋና ይድረሰው።
እንኳን ደህና መጡ፣ እንኳን አደረሰዎት።
አሜን። እንኳን አብሮ አደረሰን።
ስሞትንና የመጡበትን ደብር ቢያስተዋውቁን።
ስሜ መጋቤ ሐዲስ ዕዝራ ክንፈ እባላለሁ። ደብሬ እንዳጋጣሚ እዚህ ነው፣ ደብረ ሳሌም ቦሌ መድኃኔ ዓለም ነው።
እግዚአብሔር ይስጥልን። እንግዲህ ነገ ብዙ ምዕመን የመጥምቁ ዮሐንስን በዓል ለማክበር ይመጣልና በዓሉ የምናከብርበትን ዋነኛ ምክንያት እስኪ በደንብ አብራርተው ይገልጹልን።
እንግዲህ በዓሉ ትልቅ በዓል ነው። እውነትም መጥምቁ ቅዱስ ዮሐንስ ከዘካርያስና ከኤልሳቤጥ፣ ከካህኑ ዘካርያስና ከኤልሳቤጥ ሲወለድ እውነትም እነሱ ተቸግረው፣ ልጅ አጥተው ተቸግረው ስለነበረ፣ ለነሱ ደስታ ሆኖላቸው በዛሬ ዕለት ደስታ ሆኖላቸው ኤልሳቤጥ ዮሐንስ እንድትወልድ መንፈስ ቅዱስን በመጣ መልአኩ ቅዱስ ገብርኤል ባበሰራት ቀን ደስ ብሏቸው እነሱም ዘካርያስ ነቢየ እግዚአብሔር ቤተ መቅደሱን ሲያጥን ኑሮ እግዚአብሔርን ሲያገለግል ኑሮ ነገር ግን እግዚአብሔር ብዙኅ ሕማሞሙ ለጻድቃን ወእምኩሉ ያድኅኖሙ እንዳለው ቅዱስ ዳዊት ለጻድቃን ሁሉ ጊዜ ይፈትናቸዋልና ፈትኖ ሲያያቸው ግን ዕለተ ደስታቸው እንደሚሰጣቸው ነው። ዛሬ ለዘካርያስና ለኤልሳቤጥ በሰጣቸው ልጅ ቅድስት ሰመያ ለኤልሳቤጥ ቅድስት ብሎ ጠርቷታል በዛሬ ዕለትና ከሷ ደግሞ ነቢየ እግዚአብሔር ተብሎ ነቢየ ልዑል አንተኒ ሕፃን ነቢየ ልዑል ትሰመይ ተብሎ ደስታ ተሰጥቷልና እኛንም ዛሬ ደስታችን ነው። ነገ የምናውለው የምናከብረው ለኛ ደስታችን ነው። ምክንያቱ ክርስቶስ እንዲጠመቅ የሆነ እሱን አጥምቆ እኛም ተጠምቀናል። እንግዲህ ዮሐንስ በታሪክ እንደምታውቁት ለክርስቶስ መንፈቅ ይበልጠዋል፣ በእድሜ መንፈቅ ይበልጠዋል። መንፈቅ ተቀድሞም አስተምረዋል፣ መንገድም ጠርገዋል። መንገድ ጥረግ ሲባል ያላመኑትን አሳምኖ ያልተጠመቁትን እንዲጠመቁ ከኔ በኋላ የሚመጣ የማጠምቃችሁን እኔ የማጠምቃችሁ በውሃ ነው፣ እሱ የሚያጠምቃችሁ ግን በእሳት ነው ብሎ የክርስቶስ ተቀዳሚ ነው ዮሐንስ። በእድሜ የክርስቶስ ተቀዳሚ ነው፣ በመለኮትም የዮሐንስ ተቀዳሚ ክርስቶስ እንደሆነ ነው ሁላችሁም የምታውቁትና ትልቅ ደስታ ነው። እንደ ዮሐንስ ማንም የለም። ክርስቶስን ያጠመቀ እሱ ነው። በፈለገ ዮርዳኖስ ክርስቶስን ያጠመቀ እሱ ስለሆነ ነገ የምናከብረው በዓላችን ደግሞ ሞቅ ደመቅ ያለ በካቴድራላችን በቦሌ ደብረ ሳሌም መድኃኔ ዓለምና መጥምቁ ቅዱስ ዮሐንስ ወአቡነ አረጋዊ የሚከበረው እንዲያው በእውነት ትልቅ ዝግጅት ተደርጓል። እኛንም ደስታችን ያው እንግዲህ እስከዛ ነው እንጂ እስከዚህ አይባልም። ደስታችን ትልቅ ደስታ አለን።
ነገ የመጥምቀ መለኮት ቅዱስ ዮሐንስን ዓመታዊ በዓል እናከብራለን። እናም ለዛ በዓል ዝግጅት እንግዲህ በግቢ ውስጥ እየተደረጉ ያሉትን ከዋዜማው ጀምሮ ዝግጅቶች በደንብ አብራርተው ቢገልጹልን።
ስለ ዝግጅቱ በጣም ሰፋ ያለ ዝግጅት ነው። እኛ እንደ ስብከተ ወንጌል አባላትም ለ3 ለ4 ቀን ያክል ጉባኤ ተዘጋጅቷል። ለደብሩ አከባበሩ ለዮሐንስ 30 ተብሎ ለ3 ቀን ያክል ጉባኤ ተዘጋጅተዋል። በዚህ በኩልም በቤተ ክርስቲያኑ ዙሪያም በጣም ትልቅ ዝግጅት ተደርጎለታል። በዚህም ከአገልግሎቱ እስከ ምግቡ ድረስ ብዙ ዝግጅት ተዘጋጅቷል። በጣም ነው ከፍ ያለ ዝግጅት ነው ያለው።
እሺ፣ እናመሰግናለን። እንግዲህ የነገውን የመጥምቀ መለኮት ቅዱስ ዮሐንስ በዓል ምክንያት በማድረግ የአካባቢ ወጣቶች፣ የሰንበት ተማሪዎች ትልቅ ዝግጅት ሲያደርጉ ቆይተዋል። እንዲሁም ደግሞ ነገ ብዙ ምዕመናን ይመጣሉ ተብሎ ይጠበቃልና ለዛ ማስተላለፍ የሚፈልጉት መልእክት ካለ?
እንዲያው ስለ ሰንበት ተማሪዎች በጣም ደስ የሚል ነው። ዛሬ በምግቡም ሊቃውንት በቤተ ክርስቲያን በዋዜማ በ6 ሰዓት ጀምረው እስካሁን ማህሌቱን ቆመው ዋዜማው ቆመው ለነበሩ ሊቃውንተ ቤተ ክርስቲያን እነሱም እንደ ሰንበት ትምህርት ቤት፣ እንደ ወጣቶች፣ እንደ ቦሌ ደብረ ሳሌም አገልጋይ ሆኖ ሊቃውንቱን አብልተው አጠጥተው መግበው በዚህ ላይ ደግሞ ለነገ ዝግጅታቸውን ደግሞ እነሱ የራሳቸው የተሰጡበት የስራ ድርሻ አላቸው። ታዳሚዎች ሊቃውንትን ይመጣሉ። ታዳሚዎች ምእመናን፣ ሁላችን እንደምናውቀው ይሄ ደብር ሰፋ ያለ ደብር ነው፣ ትልቅም ነው። ከኢትዮጵያ ብቻ ሳይሆን ትልቅ እግዚአብሔር እንትን ያከበረው ክቡር ቦታ ነውና ብዙ በአዲስ አበባ ዙሪያ ብዙ እንግዶች ይመጣሉና ሰንበት ትምህርት ቤትም በዚህ ዙሪያ ተዘጋጅተዋል ለማክበር። እነሱም ሁሉ ጊዜ እንደታጠቁ ናቸው። አሁንም ተዘጋጅተዋል ሊያከብሩት እና በጣም ደስ ከሚለውም ከላይ እስከታች ተስማምተው ከአባቶቻቸው ስር ሆነው ለማገልገል እነሱም ዝግጁ ናቸው። እነሱም ደግሞ በጣም ሆኖ ለደብራችን ውብ እንዲሆን፣ ለደብራችን ማዕረግ እንዲሆን፣ ለደብራችን በጣም ለየት ባለ መልኩ እንዴት ነበረ ቦሌ ደብረ ሳሌም ሲባል በሰንበት ትምህርት ቤት በኩልም ደግሞ ኃላፊነታቸውን እንዲወጡ እኔ በዚያ ስም ጠይቃቸዋለሁ።
እሺ፣ እግዚአብሔር ይስጥልን። አባታችን ቃለ ሕይወት ያሰማልን። በመጨረሻም ጥሪያችንን ተቀብለው ይህንን ቃለ መጠይቅ ለመስጠት ፈቃደኛ ሆነው ስለመጡልን እግዚአብሔር ያክብርልን። መልካም በዓል ይሁንልዎት።
እኔንም አመሰግናለሁ። እናንተንም ለዚህ ለደብራችን ለሃይማኖታችን ብላችሁ እናንተም እዚህ ቆማችሁ
እናንተም ጊዜ ሰውታችሁ ይህንን ስራ በመስራታችሁ ይሄ አስተምህሮ ነው። እናንተን ይሄን አስተላልፋችሁ ዓለም እንዲማርበት የምታደርጉ እናንተ ናችሁ። እንዲሁ ቆማችሁ በዚህ ዙሪያ እናንተን ባስተላልፋችሁ መልእክት ዓለም የሚማርበት አገር ሳይሆን ዓለም የሚማርበት ነውና እናንተን የአገልግሎት ዘመናችሁን እግዚአብሔር ባርኮ ቀድሶ ይስጣችሁ። በጣም እናመሰግናለን።
ሊቀ ጉባኤ በኩረ ታይቶ እባላለሁ። የማገለግልበት ደብር ያው ቦሌ ደብረ ሳሌም መጥምቁ ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ነው።
እንግዲህ ነገ ብዙ ምዕመን የመጥምቁ ዮሐንስን በዓል ለማክበር ይመጣልና በዓሉ የምናከብርበትን ዋነኛ ምክንያት እስኪ በደንብ አብራርተው ይገልጹልን።
አዎ እንግዲህ ያው ዛሬ የምናከብረው የመጥምቁ የቅዱስ ዮሐንስ የልደት በዓል ነው። የቅዱስ ዮሐንስ የልደት በዓል ደግሞ ወብዙሃን ይትፌስሑ በልደቱ፣ ብዙዎች በልደቱ ደስ ተሰኝተዋል። የዮሐንስ መወለድ ብዙዎችን ነው ደስ ያሰኘው። የአንዳንድ ሰው ልደት ክፉ ሰው ከተወለደ ምናልባት ክፉ ሰው ሲወለድ የክፉ ሰው መወለድ ብዙዎችን ሊያሳዝን ይችላል። የዮሐንስ መወለድ ግን ብዙዎችን ነው ደስ ያሰኘው። ምክንያቱም በወቅቱ የነበሩት ሰዎች በጣም ተደስተዋል። አንደኛ ዮሐንስ እመቤታችን ድንግል ማርያምን እናቱ ኤልሳቤጥ ለመጠየቅ በሄደችበት ሰዓት ገና በእናቱ ማህፀን እያለ አንፈራጸ እጓል በውስተ ከርሳ፣ ገና በእናቱ ማህፀን ለጌታው እናት ለእመቤታችን ለድንግል ማርያም ምስጋና ያቀረበ የሰገደ ነቢይ፣ ካህን፣ ሰማዕት ነው። ስለዚህ እሱ በተወለደበት ሰዓት ደግሞ ያው መልአኩ ቅዱስ ገብርኤል ወደ ዘካርያስ ተልኮ እነሆ ጸሎቱ ተሰምቷል፣ ወንድ ልጅ ትወልዳላችሁ ተብሎ ሲነገር ያው ዘካርያስ ትንሽ እኛ አርጅተናል፣ አፍጅተናል፣ ከዚህ በኋላ ልጅ የማግኘታችን ሁኔታ የሚሆን አይመስለኝም ብሎ በመጠራጠሩ ይሄ እስከሚሆን ድረስ ድዳ ትሆናለህ ተብሎ ዮሐንስ ተአምረኛ ነው። አንደበቱ እሱ በተጸነሰ ጊዜ የአባቱ አንደበት ተዘጋ፣ እሱ ሲወለድ ደግሞ የአባቱ አንደበት ተከፈተ ማለት ነው። ይሄ ብቻ ሳይሆን ያው ዮሐንስ በጣም መናኝ ነው፣ በበረሃ የኖረ ነው። አባቱ ዘካርያስ ከተገደለ በኋላ በበረሃ ሆኖ ያደገ መናኝ ነው። እንዲሁም ደግሞ ክርስቶስ ስለመምጣቱ ከክርስቶስ መወለድ በፊት ያው በመጸነስ 6 ወር፣ በመወለድ 6 ወር፣ በማስተማርም 6 ወር ይቀድመው ስለነበረ እንደውም ክርስቶስን ከፍ እያደረገ አንዳንድ ሰው የራሱን ክብር ነው ከፍ የሚያደርገው። ዮሐንስ ግን እኔ በእውነት የጫማውን ማሰሪያ እንኳን መፍታት የማይገባኝ ሰው ነኝ፣ ከኔ በኋላ የሚመጣው ግን ከኔ የጸና ነው፣ የጸና ነው ሲል እንደ አምላክነቱ ይመጽእ እንደ ሰውነቱ፣ እንደ ሰውነቱ ይመጣል አለ። ይጸነ ብሎ ደግሞ እንደ አምላክነቱ ከኔ የበረታ ነው፣ ንስሐ ግቡ እያለ ንስሐን ያወጀ ያስተማረ መጥምቀ መለኮት ቅዱስ ዮሐንስ ነው። በዚህ በቦሌ ደብረ ሳሌም ደግሞ በመድኃኔዓለም አሁን ነው መድኃኔዓለም ጎልቶ የሚነገረው። ያው እንደሚታወቀው ቀድሞ መጀመሪያ የክርስቶስን መንገድ የጠረገ መጥምቁ ቅዱስ ዮሐንስ ነው። ጽሑአ ፍኖቶ ለእግዚአብሔር ወዐርዩ መጽሐቶ፣ የእግዚአብሔርን ጥርጊያ አስተካክሉ፣ ኮረብታው ይናድ አዘቅቱ ይሙላ፣ ጥርጊያው ይስተካከል እያለ ያው ኮረብታ የተባለ የሰው ልብ ነው፣ በትዕቢት እንደ ኮረብታ የሆነ፣ አዘቅት የተባለ የሰው ልብ ነው፣ በቂም በበቀል አዘቅት የሆነ፣ ጥርጊያ የተባለ የሰው ሰውነት ነው። አንትሙ ውእቱ ቤተ መቅደሱ ለእግዚአብሔር ስለሚል የእናንተ ሰውነት ከኃጢአት ይንጻ፣ ክርስቶስ የሚያድረው ከኃጢአት በነጻ ሰው ላይ ነው። ስለዚህ የእናንተ ሰውነት የእግዚአብሔር ቤተ መቅደስ ስለሆነ እሱ እንዲያድርባችሁ አስተካክሉ። እኔ ይህንን ነው የምነግራችሁ። እሱ እሺ ካላችሁ በመንፈስ ቅዱስ፣ እሺ ካላላችሁ ደግሞ በእሳት ያጠምቃችኋል እያለ አዋጅ እየነገረ የመጣ ነው። አሁን ደግሞ እዚህ ስንመለከት መጀመሪያ ይሄ ደብር መጥምቁ ቅዱስ ዮሐንስ ነው ጎልቶ የሚታወቀው። ቦሌ መጥምቁ ቅዱስ ዮሐንስ ነው የሚባለው የነበረ ማለት ነው። በኋላ መድኃኔዓለም ከመጥምቁ ጋር ሲገባ ልክ ቀድሞ መንገዱን እንደጠረገ አሁንም መንገድ ጠርጎ
ዮሐንስ ለማን አስረከበ? ለመድኃኔዓለም። አሁን ቦሌ መድኃኔዓለም ይባላል። ግን ዮሐንስ የሰኔ ዮሐንስ በይበልጥ በጣም በይበልጥ በሰንበት ትምህርት ቤቱም ዝክሩ እየተዘከረ፣ እናቶችም አሉ ዳቤ እየጋገሩ የሚሰጡ፣ ሰንበት ትምህርት ቤቱ ደግሞ በደንብ እያስተባበረ ለምእመናን እንደ በረከት ስለሆነ ፈውስ ስለሆነ ጸሎት ያለበትን የንፍሮውን ውሃ ንፍሮውን ዳቤውን ጸዲቁን ይሰጣል፣ ይዘክራል ማለት ነው። ዮሐንስ በእውነት ዮሐንስ ማለት ፍስሐ ወሐሴት ርኅራሄ ወሳህል ምን ማለት ነው? ፍስሐ ወሐሴት ማለት ፈጽሞ ደስታ ማለት ነው። ርኅራሄ ማለት ያው ርኅራሄ ነው። ሳህል ማለት ይቅርታ ማለት ነው። የስሙ ትርጓሜ እንኳን ይህን ያህል ነው። ዮሐንስ በእውነት ዮሐንስ በእውነት የተለየ እንግዲህ ክርስቶስን ራሱ ለማጥመቅ የታደለ የተመረጠ እምከርሰ እሙ አእምሮ ሰገደ ነው የምንለውና ገና ከእናቱ ማህፀን እግዚአብሔር አእምሮውን ልቡን ብሩህ አድርጎለት ገና በእናቱ ማህፀን ለክርስቶስ ስግደት ያቀረበ፣ እናቱም ደግሞ ለእመቤታችን ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ? እኔ እኮ አገልጋይሽ ነኝ፣ ባሪያሽ ነኝ፣ እኔ ነኝ ወደ አንቺ መምጣት ያለብኝ ብላ ኤልሳቤጥ ለእመቤታችን እንዳቀርባለች። በኋላ ደግሞ ክርስቶስ ሲጠመቅ ደግሞ ማለት ነው ክርስቶስ ወደ ማን ሄደ? ወደ ዮሐንስ ሲመጣ ምን አለ? ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌሎቹን በአንተ ስም አጠምቃቸዋለሁ፣ አንተን በማን ስም ላጠምቅ እችላለሁ? ባይሆን እንኳን መጠመቅ ያለብኝ እኔ ነኝ እንጂ በአንተ እጅ። የእናትም የልጅም ትህትናቸውን የዮሐንስንም ትህትና የኤልሳቤጥንም ትህትና የቅድስት ኤልሳቤጥንም ትህትና ስናይ አንድ አይነት ነው ማለት ነው። እሷ ለእመቤታችን ያቀረበችው ትህትና፣ እሱ ለጌታ ያቀረበው ትህትና፣ እኔ ነኝ እኮ በአንተ መጠመቅ፣ እኔ እኮ ባሪያህ ነኝ፣ እኔ እኮ አገልጋይህ ነኝ፣ እኔ ፍጡር ነኝ፣ አንተ ፈጣሪ ነህ፣ አንተ ገዢ ነህ፣ እኔ ተገዢ ነኝ፣ አንተ ጌታ ነህ እያለ በቃ እኔ ባንተ መጠመቅ አይ ወልዱ ለቡሩክ ከሳቴ ብርሃን ተሳለነ፣ የእግዚአብሔር አብ ብሩክ ልጁ ይቅር በለን እያልክ አጥምቀኝ ብሎ ለማጥመቅ የፈቀደለት እንዲያጠምቀው የተፈቀደለት በጣም የተለየ ሰማዕት ነውና በመላው ኢትዮጵያም ይሁን ከውጭ ሀገርም እዚች ቦታ የሚያደጋችሁ የሰንበት ትምህርት ቤቱ አባል የሆናችሁ ምእመናንም በእውነት ይህን በዓል ባላችሁበት ሆናችሁ በጉጉት እንደምትጠብቁት እናውቃለን። የመጥምቁ ዮሐንስ ደግሞ በረከቱ ረድኤቱ በያላችሁበት ቦታ እንደሚደርሳችሁ ተስፋ እናደርጋለንና በያላችሁበት የመጥምቁ የቅዱስ ዮሐንስ ረድኤት በረከቱ እንዲያድርባችሁ መልካም ፈቃዱ ይሁንልን።
ነገ የመጥምቀ መለኮት ቅዱስ ዮሐንስን ዓመታዊ በዓል እናከብራለን። እናም ለዛ በዓል ዝግጅት እንግዲህ በግቢ ውስጥ እየተደረጉ ያሉትን ከዋዜማው ጀምሮ እየተደረጉ ያሉትን ዝግጅቶች በደንብ አብራርተው ቢገልጹልን።
አዎ፣ በዚህ በግቢ ውስጥ እንግዲህ የነበረው ዝግጅት ምንድነው? የካህናቱ ለምሳሌ ካህናቱ ቀደም ሲል ዋዜማ ገና 6 ሰዓት ላይ ቆመው አገልግሎት ሲሰጡ ነበረ። በሰንበት ትምህርት ቤቱ ደግሞ ዮሐንስን ስለማክበር የመዝሙር ዝግጅት ጥናት አለ። እንዲሁም ደግሞ በስብከተ ወንጌል ስብከተ ወንጌሉ ሰንበት ትምህርት ቤቱም አስተዳደሩ ሰበካ ጉባኤው በሚሰጠው መመሪያ መሰረት ሰንበት ትምህርት ቤቱም የራሱን ጥናት ሲያደርግ ቆይቷል። እንዲሁም ደግሞ ስብከተ ወንጌሉ የ5 ቀን ጉባኤ አዘጋጅቶ ትልልቅ መምህራንን በጉባኤ ቤት የዋሉትን አንድምታውን ተንትነው የሚተረጉሙትን ትልልቅ መምህራን እንዲሁም ደግሞ ዘማሪያን አንደበተ ርቱዕ የሆኑትን ጋብዞ ሰፊ የወንጌል ዝግጅት የወንጌል ማዕድ አዘጋጅቶ ምዕመናንን እየመገበ ነው። ይሄ ምግብ ደግሞ ሰማያዊ ምግብ ነው፣ ዘላለማዊ ምግብ ነው፣ ለነፍስ የሚጠቅም ምግብ ነው። ለስጋ የምንበላው ምግብ የሚያልቅ ነው። ይሄ ግን የማያልቅ ነው። ይሄ ምግብ ወንጌል ከክርስቶስ ጋር የሚያገናኝ ነው። ሕይወታችን ከክርስቶስ ጋር እንዲሆን የሚያደርግ ስለሆነ ዛሬ በመድኃኔዓለም ቤት ያው እንግዲህ መድኃኔዓለም ደግሞ ኑ ልጆቼ ብሎ እጁን ዘርግቶ ይጠብቀናል። መጥምቁ ዮሐንስን በልዩ ሁኔታ ነው የምናከብረው። ግቢውን ራሱ ከማጽዳት ግቢውንም በማጽዳት ረገድ አንድ ላይ ሰንበት ትምህርት ቤቱም ካህናቱም ሁሉም በመናበብ እየተሰራ ያለበት ዝግጅት እየተደረገ የቆየበት ነው። እርግጠኛ ነኝ ሰንበት ትምህርት ቤቱ ነገ ዝክር አለው በምናውቀው ደረጃ ማለት ነው። ካህናቱን ምዕመናኑን የመጣውን ሁሉ ይጋብዛልና በእውነት ልዩ ዝግጅት ሲደረግ ነው የቆየው። ነገ ደግሞ ደስ የሚለው ዛሬ ደግሞ በዓሉ በሰንበት ቀን እሁድ ቀን ስለሆነ የዋለው ከተለያየ ቦታ ምዕመናንም ይመጣሉ፣ ያከብራሉ፣ እነሱም ይከብራሉ ብለን ተስፋ እናደርጋለን።
እሺ፣ እናመሰግናለን። እንግዲህ የነገውን የመጥምቀ መለኮት ቅዱስ ዮሐንስ በዓል ምክንያት በማድረግ የአካባቢ ወጣቶች፣ የሰንበት ተማሪዎች ትልቅ ዝግጅት ሲያደርጉ ቆይተዋል። እንዲሁም ደግሞ ነገ ብዙ ምዕመናን ይመጣሉ ተብሎ ይጠበቃልና ለዛ ማስተላለፍ የሚፈልጉት መልእክት ካለ?
እንግዲህ ያው ለበረከት ማንኛውም ሰው የእግዚአብሔር ቤት ያው ሰፊ ነው፣ ለሁላችንም የሚበቃ ነው። የትኛውም ምዕመኑም ካህናቱም በማህሌት ይመጣሉ። ዛሬ ከሌላ ቦታ ሁሉ ለአገልግሎት ይመጣሉ። ምዕመናንም ቢሆን ከተለያየ ቦታ እውነት ነገ የተለየ በዓል ይሆናል ብለን ተስፋ እናደርጋለን ማለት ነው። እና በዚህ በሚመጡት በዓሉን ለማክበር በሚመጡት ሰዎች ምዕመናኑ ሁሉም ደስ ብሎት እንዲሄድ ወጣቱም ሰንበት ትምህርት ቤቱም ያው ሰበካ ጉባኤው አስተዳደሩ በሚሰጠው መመሪያ መሰረት በጣም በልዩ ሁኔታ ይከበራል። አሁንም ዝግጅት እያደረገ ወጣቱም ሰንበት ትምህርት ቤቱም አጠቃላይ ዝግጅቱ በልዩ ሁኔታ ሲዘጋጅ ነው የቆየው። ድግሱ ስለተደገሰ መታችሁ ነገ ቅዱስ ዮሐንስ በቦሌ መድኃኔዓለም ወይም ደግሞ በቦሌ ደብረ ሳሌም መጥምቁ ዮሐንስ ወአቡነ አረጋዊ ካቴድራል በልዩ ሁኔታ ስለሚከበር መታችሁ ይህን በረከት እንድትካፈሉ እንላለን። ወጣቱ ደግሞ እግዚአብሔር አምላካችን ለወጣቱ፣ ለሰንበት ትምህርት ቤቱ፣ በአጠቃላይ ለካህናቱ እግዚአብሔር ብርታቱን እንዲሰጥልን፣ አጠቃላይ ሕይወታችሁን ሁሉ የተባረከ የተቃና እንዲያደርግልን፣ በምትሰሩት በአገልግሎት በትሩፋት በምትሰሩት ስራ ሁሉ መድኃኔዓለም መጥምቁ ቅዱስ ዮሐንስ እንዲባርካችሁ መልካም ፈቃዱ ይሁንልን። ደግሞ ይባርካችኋል። ሕይወታችሁን፣ ንብረታችሁን፣ ትዳራችሁን፣ በአጠቃላይ ሕይወታችሁን መጥምቁ ደግሞ አባታችን መድኃኔዓለም ይባርካችኋልና እሱ እንዲባርካችሁ መልካም ፈቃዱ ይሁንልን ነው የምለው።
እሺ፣ እግዚአብሔር ይስጥልን። አባታችን ቃለ ሕይወት ያሰማልን። በመጨረሻም ጥሪያችንን ተቀብለው ይህንን ቃለ መጠይቅ ለመስጠት ፈቃደኛ ሆነው ስለመጡልን እግዚአብሔር ያክብርልን። መልካም በዓል ይሁንልዎት።
እናንተም እንግዲህ የዚህ የካቴድራላችን የሰንበት ትምህርት ቤት አባላት በእውነት ይህንን በማድረጋችሁ ዛሬም ዋዜማ ካህናቱን አበልታችኋል። ይሄ ትልቅ ነገር ነው። በእውነት በሌላ ቦታ ላይ ምዕመናን ናቸው ብዙ ጊዜ የትሩፋት ስራ የሚሰሩት። እናንተ ግን የሰንበት ትምህርት ቤቱ አባል ሆናችሁ ልጆች የመጥምቁ የቅዱስ ዮሐንስ የመድኃኔዓለም ልጆች ሆናችሁ ካህናት አባቶቻችሁን መጥታችሁ ዋዜማ የቆሙትን አብልታችሁ የእናንተ በረከታችሁ እጥፍ ድርብ ነው። ቤተክርስቲያንን ታገለግላላችሁ። በዚህ በኩል ደግሞ ካህናትን አክብራችሁ ምሳ ጋብዛችኋል። እግዚአብሔር ይስጣችሁ ነው የምንለው። እናመሰግናለን።
ስሜ ዳዊት ካሳ ይባላል። የቦሌ ፈለገ ዮርዳኖስ ሰንበት ትምህርት ቤት ስራ አመራርና የሂሳብ ክፍል ኃላፊ ነኝ። እሺ፣ እግዚአብሔር ይስጥልኝ። የቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ከሚያከብራቸው አበይት በዓላት መካከል የመጥምቀ መለኮት የቅዱስ ዮሐንስ ሰኔ 30 የልደት በዓሉ መሆኑ ይታወቃል። ይህንንም በዓል በደብሩ ካህናት፣ በአካባቢው ወጣቶች እንዲሁም በሰንበት ትምህርት ቤት ትልቅ ቦታ የሚሰጠው ነውና በጣም ዝግጅት እያደረግን የከረም ነው። በሰንበት ትምህርት ቤታችን ምናልባት ከሚያዝያ ጀምሮ ለዚህ በዓል ዝግጅት እያደረግን የከረም ነው። ከደብሩ ካህናት፣ ልዩ ልዩ ሰራተኞች፣ የአካባቢው ወጣቶች በጋራ በመሆን ደግሞ እነዚህን 5 ቀናት በስራ ላይ ነው ያሳለፍነው። በጽዳት፣ የአካባቢውን ውበት በመጠበቅ፣ ባንዲራ በመስቀል ሁላችንም በጋራ እያገለገልን ነበረ። በትላንትናው ዕለት ማለትም በ28 ሙሉ ቀን የጽዳት መርሃ ግብር ነበረ። አውደ ምሕረቱን በማጠብ፣ ጸበል ቤቱን በማጽዳት እያገለገልን እንገኛለን። እንዲሁም በሰንበት ትምህርት ቤታችን ልዩ የሆነ ጥናት እያከናወንን ቆይተናል። አዳርም ሁለት አዳርም አድርገን አጥንተን እንግዲህ በዓሉን እየተጠባበቅን እንገኛለን። ሁላችንም በመጥምቀ መለኮት መወለድ ሁላችንም ደስተኛ ነንና ግቢ ውስጥ ያለው ሁኔታ እውነት በጣም ደስ የሚልና እግዚአብሔርን ልናመሰግንበት፣ እግዚአብሔር በቅዱስ ዮሐንስ በረከት የምንዳበስበት ነውና እግዚአብሔር የተመሰገነ ይሁን። በደንብ ዝግጅት እያደረግን ነው። ለመላው ምዕመናን ቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል ለዚህ በዓል በአውደ ምሕረት አገልግሎት፣ በስብከት፣ በመዝሙር፣ ሰንበት ተማሪውም እንደ ሰንበት ተማሪነቱ፣ የአካባቢው ወጣት እንደ አካባቢ ወጣትነቱ፣ ካህናቱም እንደ ካህናት ድርሻ ተዘጋጅተን እየጠበቅን ነው። ሁሉም መጥቶ ከበረከቱ ከመጥምቀ መለኮት ከቅዱስ ዮሐንስ በረከት እንዲሳተፍ፣ ከጽንሰቱ እስከ ሞቱ በመጽሐፍ ቅዱስ የተነገረለት የመጥምቀ መለኮት የቅዱስ ዮሐንስን በዓል መጥቶ በአካል ተባርኮ እንዲለይ፣ በአካል ደግሞ ያልተገኘ እንደዚሁ በማህበራዊ ሚዲያ ደግሞ እንዲከታተለን እንጠይቃለን ማለት ነው።
ሰላም፣ በድጋሚ የዋዜማውን የስራ ቅኝት በግቢው የተዟዟረን እያየን ያለ ነው። አሁን ከጀርባ የምትመለከቱት የሰንበት ትምህርት ቤቱ የቀድሞ አባላት፣ በአሁን ላይ የሚገኙ አባላት እንዲሁም ምዕመናን፣ በጎ ፈቃደኞች ሁሉ መጥተው በነገው ዕለት የምንቀምሰውን ጸበል ጻዲቅ እየሰሩልን ያሉት። እስኪ ደግሞ ወደሱ ሄደን የሚሰራውን የስራ ሁኔታ እናያለን።
የቅዱስ ዮሐንስ ዝክር በዓል እንደምታዩት ቆንጆ በሆነ ሁኔታ እግዚአብሔር ፈቅዶ ጥሩ በሆነ ሁኔታ እየሄደ ነው ያለው። አሁን ቀይ ወጡንም ሁሉንም ጨርሰን ደግሞ አልጫ እየተሰራ ነው። ነገ ደግሞ ምእመኑን ከጠዋት ጀምሮ እናስተናግዳለን። ከንግስ ጀምሮ እንደዚህ ይሄ ነው ያለው እንደምታዩት።
እሺ፣ ደስ ይላል ያለው ሁኔታ።
ውጭ ላይም እየተሰራ ነው። እዚህም እንደምታዩት እየተሰራ ነው ያለው። ጥሩ በሆነ ሁኔታ እየሄደ ነው።
እንግዲህ አሁን በዝክሩ ስራ ላይ እንደምናየው ሴቶች ብቻ አይደሉም፣ ወንዶችም የራሳቸውን አስተዋጽኦ እያደረጉ ነውና እንዴት ነው ወንዶች ስራው ይከብዳል ወይስ እህቶቻችንን በደንብ እያገዛችሁ ነው?
እንኳን አደረሳችሁ። ለዚህ ዕለት ያበቃን ያደረሰን ልዑል እግዚአብሔር የከበረና የተመሰገነ ይሁን። ያው በጣም ደስ የሚል ነው። ትልቁም ትንሹም ነባሩም የድሮውም የዛሬ 20 ዓመት የነበረውም ሁሉም አገልጋይ ተሰብስቦ በፍቅር ያው የመጥምቁን ዝክር እየተሳተፈ ነው። እንግዲህ አምላከ መጥምቀ መለኮት ቅዱስ ዮሐንስ በረከቱን ያድለን ነው የምንለው። ደስ ይላል። አመት አመት በሰላም እንዲያደርሰን ደግሞ የእሱ የአምላክ የቅዱስ ዮሐንስ ቅዱስ ፈቃዱ ይሁንልን። ያው ደስ የሚለው ነገር ፍቅሩ ነው። ሁሉም ትልቁም ትንሹም፣ በተለይ ነባር አባላቱም ጠፍተው የነበሩትም መጥተው አሁንም ተተኪዎቹም አብረው በጋራ ያው እያበሰሉ እየሰሩ ነው። እንግዲህ ሌሊቱንም እንደ እግዚአብሔር ፈቃድ እንደዚሁ ነው። ያው በስራ ነው ብዙዎቹ የሚያድሩት። እግዚአብሔር ብሎ ደግሞ ነገ በዓሉን በሰላም በፍቅር እንድናከብር ያብቃን። እንግዲህ በዚህ ዝክር እንደ እግዚአብሔር ፈቃድ ወደ 10,000 ሰው ይታደማል፣ ይሳተፋል፣ ይገለገላል ተብሎ ይታሰባል። የኔ ቢጤዎችም ሌሎቹም እንዲሁ እለቱም ሰንበት እንደመሆኑ ብዙ ሰው ይሳተፋል ብለን እናስባለን። በጣም ደስ የሚል ነው። ያው እህቶችንም ወደዛው ሄደ ማየት ትችላለህ። ያው ቀይ ወጡንም ምስሩንም እየሰሩ ይገኛሉ ማለት ነው።
በዚህ ጋር ደግሞ የምናየው ሌላኛው የጸበል ጻዲቅ ዝግጅት ክፍል ነው የምናየው። እዚህ ጋር እንደምትመለከቱት እህቶቻችን ሽንኩርት በመላጥ ግብአት የሚሆኑ ነገሮችን እያዘጋጁ ይገኛሉ። ከአጠገቤ የቀድሞ የሰንበት ቤታችን አባል ይህንን የመጥምቀ መለኮት ቅዱስ ዮሐንስን የዝክር በዓል ከመሰረቱት ውስጥ አንዷ ትገኛለችና እስኪ የነበረውን ነገር አጠር አድርጋ ትነግረናለች።
እሺ፣ በመጀመሪያ በጣም አመሰግናለሁ። እንኳን ለመጥምቀ መለኮት ለቅዱስ ዮሐንስ የልደት በዓሉ በሰላም በፍቅር በጤና አደረሳችሁ አደረሰን። በውጭም በሀገር ውስጥም ለምትገኙ ይህ ዝክር እንግዲህ ሕፃን ሆነን የተመሰረተ ዝክር ነው። ከቤታችን 2፣ 3፣ 5 እንጀራ፣ ሽሮ፣ በርበሬ፣ ሽንኩርት ሳይቀር 2 ሽንኩርት 3 ሽንኩርት አምጥተን የተጀመረ ዝክር ነው። ዛሬ እንግዲህ እግዚአብሔር ይመስገን እዚህ ደርሷል። አምላከ መጥምቀ መለኮት ቅዱስ ዮሐንስ ክብር ምስጋና ለሱ ይድረሰው።
እሺ፣ እናመሰግናለን። እንግዲህ በነገው ዕለት በጣም ብዙ ሰው ነው የምንጠብቀው። እንደተለመደው ከንጋቱ ጀምሮ እስከ 10 ሰዓት ድረስ የሚመጡ ማንኛውም ምዕመናን እዚህ ተመግበው ነው የሚሄደውና ዝግጅቱ እንዳለቀና ጥሩ ደረጃ ላይ እንደሚገኝ ነው እየተነገረን ያለውና በዛ ዙሪያ ምን ትያለሽ?
እግዚአብሔር ይመስገን። ዝግጅቱ እንግዲህ የመጥምቀ መለኮት የቅዱስ ዮሐንስ በዓል ከመድረሱ ከአንድ ወር በፊት ነው የሁሉም አባል ሀሳብ የሚገባውና በየቦታው ምስሩ ተለቅሞ ጊዜው ሲደርስ ደግሞ ሽንኩርቱ ተልጦ ተፈጭቶ ነው የሚመጣውና ዛሬ ከንጋቱ 12 ሰዓት ጀምሮ ወንዶች ናቸው ክብሪት ጭረው ድስት ሳሙና ቀብተው ጥደው የጠበቁንና በዚህ ሰዓት እንግዲህ ጠቅላላ ወደ ቀይ ወጡ አልቋል። አልጫውና የቀሩት ወጦች ይቀሩናል። እዚህ ደርሰናል።
እሺ፣ እግዚአብሔር ይስጥልን፣ እናመሰግናለን። እዚህ ጋር ያለው ዝግጅት ይህንን ይመስላል። እንግዲህ በነገው ዕለት ደግሞ ይሄ ጸበል ጻዲቅ ተዘጋጅቶ አልቆ ለምእመኑ በምን አይነት መልኩ እንደሚዳረስ፣ እንደሚሰጥ፣ መስተንግዶ ምን እንደሚመስል በነገው ዕለት እናያለን። እናመሰግናለን። መልካም በዓል። ከካህናቱና ከሊቃውንቱ ስለ በዓሉ እንደገናም ደግሞ በግቢው ሲደረግ የነበረውን ዝግጅት አጠቃላይ ሁኔታ ጠይቀን ተረድተናል። ቀጣይ የሚሆነው ነገ በበዓሉ ዕለት የበዓሉን ሙሉ አከባበር፣ የምዕመናኑን ቆይታ ምን እንደሚመስል አብረን እናያለን። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? እንኳን አደረሳችሁ። እንግዲህ አሁን እንደምትመለከቱት ታቦቱን ይዘን ወደ ጸበል ቤት ልንሄድ ነው። ታቦቱ ከመንበሩ ተነስቶ ጸበል ቤቱን ይባርክና ይመለሳል። አብራችሁን ቆዩ። ወደዛው እንሄዳለን።
እልል በሉ፣ እልል በሉ። ታቦተ ሕጉ ከመንበረ ክብሩ ወጥቷል። እልል ብላችሁ እግዚአብሔርን አመስግኑ። ዮሐንስ ነግሶልናል። ታቦተ ሕጉ ወደ ጸበሉ እየሄደ ስለሆነ ከፊት ለፊት ያለውን መንገድ እየለቀቃችሁ በዝማሬ ወደፊት ከመዘምራን ጋር አብራችሁ በእልልታ፣ በሆታ፣ በጭብጨባ እያጀባችሁ ታቦተ ሕጉን እንድትሸኙ ሁላችሁም እንኳን አደረሳችሁ ምዕመናን፣ እልል ብላችሁ እግዚአብሔርን አመስግኑ።